ቅዳሜ ከሰዓታችን እንደቀጠለ ይገኛል። የሻይ ሰዓት ላይ ነው የምንገኘው። እንግዳውም ጥበቡም ጨዋታውም ወጉ ሁሉ ነገር ሙሉ ከሻይ ጋር አይደለም ዘጌ?
አዎ፣ እንግዲህ ማህሌት ፍቃዱ ናት ዛሬ የሻይ ሰዓት እንግዳችን። ማህሌትን በብዙ ፊልሞች፣ በተከታታይ የቴሌቪዥን ድራማዎች፣ በሬዲዮ ድራማ እንዲሁም በማስታወቂያ እናውቃታለን። ከዛ በላይ ደግሞ የምትታወቅበት በጨዋታዋ፣ በሳቅ ይሄ ጭር ሲል አልወድም አይነት ባህሪ አላት
ይባላል። ገጥሞላታል ደግሞ ቅዳሜ አይደል?
አይ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ? ፍልቅልቋ
ታስወራሽ ተገነት ምናምን ብላኝ ነው እናቴ መጣ ስመጣ።
አይ ጸጊ።
ማሂ፣ ደስ ብሎናል ስለመጣሽ።
እኔም በጣም ደስ ብሎኛል እናንተ ጋር ስለመጣ እውነት።
እናመሰግናለን። በአጭር ቀጠሮ፣ በአጭር ቀጠሮ ያ የቤተሰብ
ቡና ጠጣ ነው አብረን አሁን ስንት ሳቅ ሳቅ።
በእርግጥ ማሂን በድራማ፣ በፊልም፣ በስራ ሊሆን ይችላል ሰው የሚያውቃት። የዛኔም እንደተሰጣት character ልትሆን ትችላለች። ግን በግል ባህሪዋ ደግሞ በጣም ተጫዋች፣ የእውነትም በሻይ ሰዓት የምናወራሽ ልጅ ነሽ እና
አመሰግናለሁ። ሻዩን አይን አይኑን አየሁት። ካሁን ካሁን ትቀጃለሽ ትቀጃለሽ። ጸግዬ የጸጊ famous ሻይ እስቲ ልጠጣ ባያት አቀዳም ባያት አቀዳም ምንድን ነው ብዬ
ወሬ በዛኛ።
ጸጊ እስቲ ይቀመስልሽ። ነገሩ ማሂ በጣም ቡና ትወዳለች ይባላል፣ ግን ሻይም አልፎ አልፎ አይደለ?
ኧረ ሻይም በደንብ ነው።
የቡና ነገር ግን አይሆንልሽም ይባላል።
ትኩስ ነገር።
በጣም አሪፍ።
ማሂ፣ ስኳር አላረኩልሽም።
አልፈልግም። አረጀን እኮ በቃ።
አዎ፣ ለዛ ብዬ ነው እኔ ስጠይቅሽ አልፈልግም አልሽ። ለዛ ነው ማሂ። ያው
Thank you.
የኔ ቀድሜ አድርጌልሃለሁ እንደተለመደው።
አንድ ማንኪያ። እሺ፣ አመሰግናለሁ።
እሺ።
ማሂ፣ የቤት ስም ምናምን አለሽ እንዴ? ወይ nickname ነገር?
ማኪ የቤት ስሜ። አዎ። ለምን አባቴ በጣም ማክዳ ሊለኝ ይፈልግ ነበር። ከዛ እናቴ ደግሞ ኧረ እኔ ማህሌት ነው ማህሌት ነው አሸነፈች ቴትዬ ማለት ነው። እና ማኪ ነው የምባለው የቤት ስሜ።
ማኪ ትበያለሽ።
አዎ፣ ማክዳ ሊለኝ ስለሚፈልግ ስለነበረ ነው አባቴ እንጂ ማሂ ነው ሁሉም ሰው።
ማሂ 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 ማኪ ነገር ተቀራራቢ ነው።
አዎ፣ ግን የቤተሰብ የኔ የድሮ የሚያቀኝ አብሮኝ ያደገ ሰው ምናምን ማኪ ነው በቃ። ሰፈር ስሜ ሰፈር ምናምን መገናኛ ማኪ ማኪ እያልክ ነው የምሄደው።
ማሂ፣ እስኪ ንገሪን ስለ አስተዳደግሽ። መገናኛ ነው ያደግሽው።
አዎ።
በጣም ግርግር የበዛበት ሰፈር፣ በጣም ብዙ ትዝታዎች ይኖሩሻል እና ምናልባት አስተዳደግሽ እና ስራሽ የሚገናኝ ከሆነ አጋጣሚውን ከፈጠረልሽ።
አዎ፣ አይ አሁን የአሁኑ መገናኛ ነው እናንተ የምታውቁት። ይሄ አዎ፣ የአሁኑን አይደለም።
ብዙ ሰው
እኛ ድሮ
ያልፋል።
መገናኛ ድሮ እኛ ስናድግ የነበረው እንደዚህ ሰፈሩ ኮረኮንች ነው። ከዛ ወደ መገናኛ ልሻገር ስል ዘፍመሽ ያለበት አይደል ወደዚህ ነው የኛ። ከዛ ወደ መገናኛ ልትሻገር ስትይ ወንዝ አለ። ገብርኤል ስማ፣ ከዛስ እንደዚህ ትገቢና እንደዚህ ወጥተሽ ነው እና ትሙት ነው እንደዛ ነበር።
ወንዝ።
ውሃዋ ቀጭን ናት። ወንዙ እኮ አይደል ወንዙ ልክ እንደ ተራራው እንደዚህ ትገባለህ ለመሻገር፣ ከዛ እንደዚህ ብለህ ነው መገናኛ ጋር የምትደርሰው። መሀል ላይ እንደዛ ነበረ። የአሁኑ ግርግሩ ሳይሆን በፊት በቃ ወንዝ ነበረ።
ወንዝ እያለ።
አሁን ነው ይሄ ግርግሩ እንደዚህ ምናምን እንጂ እኛ ስናድግ እንደዛ ነበረ። ያቺ ቀጭኗ ወንዝ ነው።
በቀጭን በቀጭኗ ጊዜ
እንደዛ ነው። ድሮ እንደዛ ነበር።
መጀመሪያ ምንድን ነው የሰራሽው? የሬዲዮ ድራማ?
አይደለም።
ማስታወቂያ? ምን አይነት የምን ማስታወቂያ?
የቲቪ ማስታወቂያ ከቢኒያም ከበደ ማስተር ፊልም ፕሮዳክሽን ከነ ቢኒ ጋር ማስታወቂያ እንሰራ ነበር።
ቢኒ፣ እሺ፣
ከዛ በፊት ግን እኔ መጀመሪያ elementary ተማሪ እያለሁ በጣም በቃ ረባሽ፣ በጣም famous በትምህርት ቤት ውስጥ በጣም በቃ ብዙ mini media ሰራለሁ።
በትምህርት ቤት
አርብ አርብ ላይ ስምንተኛ ክፍል ድራማ ሰራለሁ። ራሴ ነኝ ድርሰት፣ አልባሳት ራሳችን አምጥተን ነው። ቲያትር እንሰራለን ክፍል ውስጥ እዘፍናለሁ። ስምንተኛ ክፍል ተማሪ እያለሁ በቃ በጣም famous ነበር።
የግቢው ታዋቂ ሰው።
የግቢው በቃ በረብሻም በጨዋታም በድራማ በመስራት mini media ምሳተፍ ነበር እና አስታውሳለሁ teacher ባቢ የሚባል አስተማሪ ነበረ እና ስምንተኛ ክፍል የምንጽፍበት blackboard ሙሉን የሚጻፍልን የሆነ
አዎ፣ ጥቅጥቅ ያለ።
እና ከሰዓት በኋላ ላይ ሌላ class ኦች ተቀያይረው ነው የምትጽፊው። ለምን እንዳይጽፍ አስተማሪው ማለት ነው።
አዎ፣ ይደረግ ነበር።
እንደዛ ይደረግ ነበር። እኔ ደግሞ አማርኛ teacher ባቢ፣ teacher ባቢ፣ በጣም ይቅርታ።
የምን period ነው ግን እሱ?
ከዛ እንትን ነው እንደ ተማርሽው?
ቢትወደድ እኮ ነው የተማርኩት።
ቢትወደድ ነው እንደ ተማርሽው እኮ teacher ባቢ ስትይ interview አድርጊያቸዋለሁ። አዎ፣ በጣም ተወዳጅ።
የዛኔ እኔ ቃሊቲ ነበርኩ። የእናንተ ፕሮግራም ሲተላለፍ መድረስ አልቻልኩም።
Miss አድርጌሻለሁ እኔ ራሴ ከምር በኖር ሸቦ።
ከዛስ ምን ሆነ መሰለህ?
እሺ።
ከዛ ሁሌ teacher ባቢ ጽፎ ከዛ ከሰዓት ነው የኛ የሙዚቃ period። እኔ ጥፍት አድርጌ ርዕስ ጽፌያለሁ፣ የተማረው ንጉስ የሚል እግዚአብሔር። ከዛ purple ና እንትን ምንድን ነው blue ና ነጭ ቾክ አድርጌ ምናምን አሳምሬ ጽፌያለሁ። Teacher ባቢ class ሊቀይር ሲገባ አበደ። ከዛ አሁን ሌላ ጊዜ ያቺ ማለት እንዳትቀይረው ምናምን ንገሯት ተብሎ መልዕክት ተቀምጦብኝ ነው። ሁሌ እንደዛ አደርግ ነበረ፣ ሰራ ነበር በጣም። እና ያኔ የጀመርኩት ማለት ነው አይደል? አዎ።
አዎ፣ ያኔን የጀመርሽው ማለት ነው።
አዎ።
ከዛ እያልሽ ነው ወደ የትኛው ሚዲያ መጣሽ ማለት ከሰው ጋር የትኛው አገናኝሽ?
ከዛ ማስታወቂያ ያን ያህል ብዙም አልነበረም ያኔ። እኔ ስጀምር ከነሰርሽም ጋር ሰራ ነበር ያኔ። ከዛ በኋላ ሬዲዮ ትንንሽ ፀሐዮች።
ትንሽ ፀሐዮች።
አዎ፣ እማማ ጨቤ።
በረከት በላይነህ።
በረከት በላይነህ አለ፣ ደራሲያችን ዮናስ አብርሃም፣ ከእሱ ጋር መስራት ጀመርኩ። ከዛ በኋላ የመጀመሪያ ፊልም ያሰራኝ ሰለሞን ሙሄ ነው። እኔና አንቺ የሚለውን ፊልም ማለት ነው።
እኔና አንቺ
ግን ትንንሽ ፀሐዮች ላይ የትኛዋ ልጅ ነበርሽ?
ዳናት ሞልቃቋ፣ አመዶ የሚወዳት ልጅ ነው። እኔ እንግዲህ ሞልቃቃ አይደለሁም።
ፈርዶበት።
ተወዳጅ ድራማ ነበር።
አዎ፣ በጣም በጣም።
እድለኛ ነሽ። በጣም famous የሆነ በጣም ተወዳጅ በሆነ ስራ ላይ ነው የጀመርሽው።
አዎ።
ተከታታይ የቴሌቪዥን ድራማ በቀናት መካከል ላይ ነበርሽ።
አዎ።
ከሰራሻቸው ፊልሞች ግን በጣም ሰው ውስጥ የገባው የትኛው ፊልም ነው? ከ10 በላይ ፊልሞች ሰርተሻል። ከባባ ጋር የሰራችሁት ነፍሱን ይማረው። እስቲ እሱን
ነፍሱን ይማረው። አዎ፣ ከህይወቴን ነው። አሁን ሁሌ ብዙ ሰው አሁንም ድረስ ይገርመኝ። እንግዲህ አሁን ትልቅ ሴትዮ ሆኛለሁኝ እኮ። ያኔ የሰራሁት የዛሬ ስንት ዓመት ነው? 10 ዓመት ሆኖታል እሱ ፊልም። ልክ አያውቅም ቢያውቅም አይጠነቀቅም ምናምን ሲሉ አብሬያቸው ብዬ እሄዳለሁ። እግዚአብሔር ከነ አባባሌ ነው የሚሉኝ። ያ እሱን ነው ብዙ ሰው በቃ እሱን ነው የሚያስታውሰው። አይገርምሽም? አንዳንዴ ያለ አይደል እንደዚህ ማትረሽበት
እንደ እድል አንዳንድ ስራዎች
እሱ ጎልቶ ይወጣል። አዎ፣ ብዙ ሰዎች የሆነ ብዙ ስራ ይሰሩና ከዛ ውስጥ ግን የሆነ ነገር የሚታወቁበት
አዎ፣ እንግዲህ እሱ ሶስተኛ ፊልም እኮ ነው። አይገርምሽም?
አይገርምም?
ከሱ በፊት ውጭ ጉዳይን ሰርቻለሁ።
ውጭ ጉዳይ።
እኔና አንቺን ሰርቻለሁ። ከዛ እሱ ሶስተኛ ፊልሜ ነው። ግን በቃ ሰው የሚያስታውሰው እሱ ነው።
እዛ ነው። ከዛ በኋላ ሲሰራሻቸው ፊልሞች?
ከዛ በቃ ከህግ በላይ፣ በቁም ካፈቀርሽኝ አልበም፣ አሁን ደግሞ እየሰራው ነው ሁለት ፊልም አለኝ።
አሁን ሁለት እየሰራሽ ነው?
አሁን አዎ፣ አሁን ሰሞኑን እየተቀረጸ ነው።
በመሀል ግን ጠፋሽ። የሆነ ለረዘም ላለ ዓመታት ደግሞ ጠፋሻል ከፊልሞቹ።
አዎ፣ አንድ 6 ዓመት በቃ ስራው ላይ አልነበርኩም ማለት ይቻላል። አቆሜ ነበር። አንድ ወልጄ ነበር፣ ልጄን አሳደግኩ በይ፣ ኮሮና ነበር በይ፣ እረፍት ነው በይ፣ ሶስት በይ።
ሶስት።
ከዛ ደግሞ አይለቅም አይደል ስራው፣ እንደገና ትመጫለሽ።
ይሄን አትይዥው።
ከአንቺ ጋር አበባየሽ በይ።
አበባየሽ ከእኔ ጋር ጨመርን። አበባየሽ ስንጨፍር ለካ ወልደሽ ነበር የመጣሽው።
ወልጄ ነበር። ወልጄ በአመቴ ነበረ እና በጣም ሰው ናፍቆኛል ነበር እንደዛ
ውይ ይዛለታ በነገራችን ይሄንን እኔ ላውራ።
እባክሽ ጸጌ።
ለበጎ አድራጎት ስራ ነው የአበባየሽ ጨፈር ነው።
አዎ።
ብዙ ብር ነው የሰበሰብነው በአንድ ቀን፣ በግማሽ ቀን እንደውም። ግን በቃ የዛለታ ስታዝናናን ነበረ፣ ስታዝናና ነበር። ያው ታውቃለህ production በጣም ብዙ ነው ስራው። ከሆነ ቦታ የሆነ ቦታ እንሄዳለን፣ ከሆነ ቦታ የሆነ ቦታ እንሄዳለን። በሊሞዚን ነበር የምንንቀሳቀሰው፣ አይነት ልብስ ለብሰን ምናምን እና ስታዝና በቃ እሷ እንጂ ማለት ስራው ያደክማል አይደለ?
አዎ፣ አንድ ላይ ነበረ።
እንዳይደክመን ስታስቀን የነበረችው ናት።
Thank you.
Bravo።
እጅሽን ምንድን ነው የሆንሽው ማይ?
እጄን በእናትሽ እዚህ በቀደም ሌቦች ጋር የምንሰራበት ሌቦች ሳይሆኑ ለፊልም ሌባ ሆኖ የሚሰሩ ልጆች መጡ እና ልጆቹም እንደሚያካክሉ ቤት ቤት ነው የሚያክሉ።
Character ኡ ሌባ እሺ።
ከዛ እና እንዲህ እያለፈች ነገር ነው እንደ እያለፍኩኝ እነሱ መኪናው ሲያስገቡኝ ነው እንደመታገት ነገር ነው።
እሺ።
ልጁ እንዲህ ይዞኝ፣ አንተ እንዴ እንደዚህ ይዞኝ ወደቀ ነው የምልህ። ከዛ አንደኛው ላይ እጄ እንደዚህ ቀረጻ ላይ ሆነን ከዛ እንትኑን ልጁ እየቀረጸ ስለነበረ ካሜራማኑ ማቆም አልቻልኩም።
ቀረጻ ላይ ናችሁ?
Like cut እስከሚባል ድረስ። እናቴ ልክ cut ሲባል እጄን ቆረጠኝ። ከትላንት ወዲያ ማታ ላይ ነበረን ስራ እና ጥፍር እንዲህ መሀል ላይ እንዲህ ሲቆረጥ አስቢ።
አይዞኝ። አይዞኝ።
አንሰበሰብኩ ቸስቻል አደረኳት።
አይዞኝ። ይሄ ለስራው የሚከፈል መስዋዕትነት ነው። ግን ቆይ እናንተ።
አይ ነው፣ አይ ነው።
አሁን ስለምሰሪያቸው ስራዎች እስኪ እናውራ። እንግዲህ ማሂ እንደተባለው ከረጅም ጊዜ በኋላ ነው የተመለስሽው። ልጆች ማሳደግ ላይ ነበርሽ። አሁን ኮሮናም ነበረ። 3 ዓመት ማለት ነው። ሁለተኛዋ ልጅ።
አዎ፣ 3 ዓመቷ ነው።
3 ዓመቷ። ከዛ በኋላ እንግዲህ ተመለስሽ ሙሉ ለሙሉ ወደ ፊልም ማለት ነው።
አሁን አዎ፣
ወደ ፊልምም ወደ ቲያትርም ይመስለኛል ካልተሳሳትኩ አዲስ ቲያትር ይዛችሁ ልትመጡ ነው።
አዎ፣ ልክ ነው። ሁለት ፊልም አሁን ነገር እንደነገርኩሽ እየጨረስኩ ነው። አንደኛውን ጨርሰናል already። አንደኛውን አሁን ጀምረናል። ትንሽ ነው የቀረን። ቲያትር ደግሞ እየተለማመድኩ ነው። ቲያትር ለመጀመሪያ ጊዜ ነው የምሰራው።
የመጀመሪያ ነው አይደለ?
አዎ፣ የመጀመሪያ experience ቲያትር ስሰራ።
ቲያትር ሰርተሽ አታውቂም?
ሰርቼ አላውቅም። ቲያትር ሰርቼ አላውቅም። ያው እንደነገርኩሽ ክፍል ውስጥ ያው የእኛ ክፍል ተማሪ ያለበት ነው እሱ።
የዛኔ የነበሩ ተማሪዎች ያስታውሷታል።
ያኔ የነበሩት ዝም ብዬ ሰው ሲጠፋ እሺ እናንተ እና በማውቃት የሰፈሬ ሰዎች እንደሚል ደህና አደራችሁ እሺ አንቺ ልክ እኛ ስንወጣ ይሄ ልንረብሽ ውይ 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 ግዱ ምናምን የሚሉንን እሱ ነው እኮ የምሰራው ያኔ። ለምን ሌላ የማውቀው ብዙ አልነበረም። ገባ?
ያኔ እንግዲህ በክፍል ውስጥ ያሉ ሰዎች ናቸው ቲያትር ውስጥ ስትሰሪ የሚያስታውሱሽ። አሁን ደግሞ ለህዝብ ቲያትር ልትሰሪ ነው።
አዎ፣ በጣም በዚህ አጋጣሚ በጣም ማመስገን እፈልጋለሁኝ። ስንታየው ታዬ፣ ስንታየው ፋብላ የኛ ዳይሬክተራችን ነው። ይጌ ያለበት ይገረም ደጀኔ እና ሸዊት ከበደ ሶስታችን ነን የምንሰራው ቲያትሩን።
ገረም።
የሶስት ሰው ቲያትር ነው። Produce የምናደርገውም አንድ ላይ ነው። ስንታየው፣ ይጌ፣ እሸና እኔ ማለት ነው። Produce ም አድርገን ያው ራሳችን ነው የምንሰራው። በጣም እድለኛ ነኝ። ለምን ሰርተው በደንብ experience ካላቸው ሰው ጋር ነው የምሰራው። ስለዚህ ለእኔ ምንም መግለጽም አያስፈልገውም። በጣም እድለኛ ነኝ። ለምን እንደዚህ ነው ይነግሩሻል፣ እንደዚህ ነው ያስረዱሻል። በጣም ያስፈራል። እኔ እንደ ልቤ እንደመሆነው አይደለም። እዛ ደግሞ ሌላ ነው። በጣም ነው የሚያስፈራው። በዛ ላይ እኔ ስሳሳት በጣም ብዙ ጊዜ እያወራው ራሱ ከሰው ምን አላለም ስሳሳት ልማድ መጥፎ አይደል? ሰው የሆነ ልማድ አለበት። በቃ መቼስ አይደል አለብኝ ብታይ።
አዎ፣ እሺ።
ከዛ ሰው ፊት ልትይ ነው ምናምን እያሉኝ አሁን ያው አቁሜያለሁ። እስካሁን አላልኩም፣ ልነግራችሁ ብቻ ነው ያልኩት።
አላልሽም።
እና እኔ እድለኛ ነኝ። አየህ በደንብ እንትን ብለውኛል። ዮቶር ይባላል ርዕሱ።
ዮቶር።
አዎ፣ ዮቶር ይባላል ርዕሱ። አሁን በዚህ ክረምት ላይ እናወጣዋለን ብለን እናስባለን ከእግዚአብሔር ጋር።
ከእግዚአብሔር ይቅናችሁ።
አሚን።
ለምርቃትም
Of course, of course.
ግድ ነው አይደል?
አይ ግድ ነው። ደግሞ ሰውም ወደ ቲያትር ወደ ፊልም በተመለሰበት በጣም ጥሩ ጊዜ ነው ያዘጋጃችሁት።
ጥያቄ
አሁን ይህን ቲያትር ለመስራት ስታስቢ ከዳይሬክተሩ ጀምሮ አብረውሽ የሚተውኑት ሰዎች አጋዥ መሆናቸው ጥሩ ነው።
በጣም።
አጋዥ መንገድ የሚያሳይ ሰው አለ እኮ። የራሱን ብቻ ሸምድዶ መስራት ሳይሆን አንቺንም ለማምጣት የሚያግዙሽ ሰዎች ናቸው።
እንዴ በጣም በጣም እድለኛ ነኝ። አዎ፣ በጣም በጣም ዳይሬክተሩም እነ ይጌም ብዙ experience አለው። ሸ አለች ለእኔ በቃ በጣም የተደላደለ ነው ለእኔ።
ለአንቺ
እንዴ በጣም እድለኛ ነኝ። አዎ በጣም።
ያስደነግጣታል። አሁንም ያስደነግጣት ነበር እኮ።
ሁሌ ነው ልማዱ ነው።
ገረማ።
ሸዊትን በጣም ያስደነግጣት ነበር።
አዎ፣ ሁሌ ሁሌ አሁንም ያስደነግጠናል።
አሁንም አለ?
መቼስ ብዬ ነው
ከእሱ አልፎ እኮ እኛንም ጭምር ጸጊ ትዝ ይልሻል?
የሆነ ጊዜ የት ሄደ ነው?
የሆነ በጎ አድራጎት የሚሰሩበት ልንሰራ ሄደ ድንገት የሚያስደነግጠው ነገር አለ።
ይጮህብናል በመሀል። አዎ። በመሀል ይጮሃል ምናምን ብታየው እና አይወራም እንጂ እዚህ ብዬ ነው እንጂ በመሀል ብታይ የሆነ ቦታ ውስጥ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
ማሂ፣ ከጥበብ ውጭ የትኛው ነው ያንቺ መዝናኛ?
እኔ በጣም ጓደኛ ብዙ ነኝ።
ምናልባት የምትወጃቸው ነገሮች
በጣም ብዙ ጓደኞች አሉኝ። ከዛ ውጪ ጓደኞቼ ካልሄድኩ በቤቴ ቁጭ ብዬ ከልጆቼ ጋር መላፋት፣ መጫወት፣ በጣም ከልጆቼ ጋር ፊልም ማየት፣ እቤት ቁጭ ማለት በጣም ነው የምወደው። አይገርም? ብዙ ሰው ቤት መቀመጥ የምችልም አይመስለውም። የእውነትሽን ነው ምናምን ነው የሚለኝ ሰው ቤት እቀመጣለሁ ስል። አሁን እኔ እቀመጣለሁ ከልጆቼ ጋር፣ በጣም ፊልም እናያለን። እወዳለሁ ከልጆች ጋር መጫወት። አሁን ግን ልጄ ጎረመሰችና አንድ ቀን የሆንዬ ትልቋ 14 ሆናት እና እኔ እንደ ልማዴ እወዳለሁ ከልጆች ጋር መላፋት ምናምን ነው፣ ልጅሽ ናት እንዴ እንዴ ነው ነገሩ። ከዛ እንደ ልማዴ እኔ ልክ ማለት ደግሞ ወዲያው ነው እንደሚጎረመሰው ምንድን ነው ሙት ነው። ከዛ እንደ ልማዴ ምናምን አረኳት እንደዚህ ስንጀምር እንደዚህ ስላት እንደዚህ "Come on mom" ምናምን ስል፣ ነይ ትላፍኛለች ዛሬ፣ የምን come on ma እና ለካ ልጆች ሲጎረመሱ አይደረግም።
እንዴ ራሳችን
አሁን ያወቅኩት እኔ ለካ አይደረግም።
ከመሆኑ አለ።
Come on ም አለው ለካ ብዬ okay ብዬ ዝም።
ይሄንን ስትይ እንዲያውም እኮ የሆነ ልጆች አላቸው የራሳቸው ጊዜ፣ ለአንቺ የሚሰጡሽ ጊዜ አለ። ከዛ ደግሞ ይሄዳሉ፣ የራሳቸውን ጊዜ ይፈልጋሉ። ስለዚህ ያችን ጊዜ መጠቀም ያለብን እኛ
አሁኑኑ ነው።
ወላጆች።
አዎ፣ ግን እንዴ አዎ፣ 14 እኮ በጣም ልጅ ነው፣ ገና ነው እኮ፣ ማርያምን አይደል እንዴ?
ፈጠነ ነው።
14።
ገና ናት እባክሽ።
አሁንም አለ ቁጭ።
ቆጭቶኛል ታውቃለህ። አሁን ላይ ብታይ እንዴት እንደምታደርገኝ፣ እንደዚህ ብላ የምትቀመጥብኛለች። እንዴ ድሮ እንዲህ ተቃቅፈን ነው እኛ ፊልምም ስናይ ተቃቅፈን እዚህ ስር ገብተን ምናምን ነው። አሁን የለም፣ sorry ምናምን ትለኛለች። Okay እንዴ ትንሿ 3 ናት፣ እሷ ገና ናት። እሷ በደንብ አሁን እንደዛ ሳትሆኝ ነይ እንደው እንደዛ ሳትሆንብኝ ቶሎ ብዬ ለካ የማለ ብዬ ታዲያ ሆ እንዴ ጉድ እኮ ነው።
ጊዜ መስጠትን ነው በደንብ እንድታስተውይ እኮ የሚያደርጉሽ። ማለት እነሱ አንቺን በሚፈልጉሽ ሰዓት ከእነሱ ጋር መሆን አለብሽ። ጊዜ ካልሰጠሻቸው የሆነ ጊዜ ጥለውሽ ይሄዳሉ። በቃ የራሳቸውን ጊዜ ይፈልጋሉ።
አዎ፣ በጣም።
በየደረጃቸው ከእነሱ ጋር መስጠት ያለብሽን፣ ማሳለፍ ያለብሽን ነገር በደንብ መስጠት።
አዎ፣ ያው ነዋ ደስታው ለኛ ነው።
ተገቢ ነው።
የሆነ ጊዜ ላይ አድገው ስታይ እንደዚህ surprise ስለሚያደርጉሽ እቺን ቶሎ ቶሎ ማጣጣም እንዴ ምናምን ይሉሻላ። Come on mom ሆ ብዬ።
ይወዱታል ሙያሽን?
አዎ፣ በጣም በጣም። አይገርምሽም? እንደውም እፈራለሁ ሀንዬ፣ እንደዛ ካሁኑ ምፈራው ምን መሰለሽ፣ መጥፎ ሙያ ነው ማለት አይደለም፣ ግን ልጅነት ስለሆነ እንትን እንዳትልብኝ፣ ወደዛ ብቻ እንዳትሳብብኝ እፈራለሁ። እንድታቆም አልፈልግም። እንደውም መንገድ ማሳየት ነው ፈልገው እኔ። ምክንያቱም አሁን በፊት እኔ እናቴ በጣም ኃይለኛ ናት። ብቻዋን ያሳደገችን። አባታችን በ42 ዓመቱ ነው የሞተው። በጣም ገና young ሆኖ ማለት ነው። እና ብቻዋን ስለሆነ ያሳደገችን ይሄ ኃይለኛ ትሆኝ የለ፣ ሴት ልጅ ብቻዋን ልጅ ስታሳድግ ኃይለኛ ናት አይደል?
ስንት ናችሁ ግን?
ሁለት። ሁለት ነን። አሉኝ ደግሞ የአባቴ ልጆች ደግሞ አሉ። ወንድም አለኝ፣ እህት አለችኝ፣ ትልልቆች ማለት ነው። የእናቴ ልጅ ሁለት ናት። ሁለት ነን እናታችን ጋር አብረን የኖር ነው እና እንደዛ ስለሆነ እኔ እንደውም በፊት እንትን ውይ ውዝዋዜ በጣም ተሸልሜ ሁሉ ውይ
ረስተ ነው መሀል ላይ ድገሚ።
ትዝ አለ።
ለውዝዋዜው ድገሚ ድገሚ ጸጊ።
በቃ ጸጊ አይስውር።
አይደለም አይደለም፣ ትንሽ ጠብ ይበል እንዴ ለውዝዋዜው ድንገት የመጣ ነው ለውዝዋዜው እንዴ።
ድገምሽ እንዴ? ለውዝዋዜው።
No፣ በምን መሰለ እናቴ ያስቆመችኝ ልነግራችሁ ፈልጌ ነው።
ጎሽ።
ውዝዋዜ ያኔ ጋሽ አበራ ሞላ ውዝዋዜ ያሰለጥን ነበር የሆነ ጊዜ ላይ፣ ውዝዋዜም በቲያትርም ምንም ጋሽ አበራ ሞላ boom የሚያደርግበት ሰዓት ማለት ነው። ከዛ የዛኔ እኔ በውዝዋዜ ሰዓት ምናምን ተሸለምኩ ማለት ነው። ስቴዲየም ውስጥ ህዝቡ ዋ ምናምን እያለ በጣም ደስ ይል ነበር feeling ኡ ምናምን። አንድ ሰው ነው የተሸለመው ምናምን። እኔ በጣም በቃ ደስ ብሎኛል።
ነፍስሽን አታውቂም።
ልነግርሽ አልችልም። በቃ ከዛ ሰዓቱ እንዴት አድርጌ ልደብቀው? በጣም ነው ፈራት ቴቴ፣ በጣም ነው የምንፈራት እናታችን። ከዛ ሰዓት ተሸልሜያለሁ።
ሰዓት ተሸልመሽ?
እሷ ደግሞ ጠዋት ነው የምትወጣው ስራ፣ ስለዚህ ለመሄድ እንችላለን እኔና እህቴ። ከዛ የትም ማለት መደበቅም ፈራ፣ እንድታይልኝም ደግሞ ፈልጌያለሁ። ገባ እዛ በቃ ምናምን ብዬ ቴትዬ ይኸውልሽ ውዝዋዜ እንደዚህ ብዬ እንደዚህ ተሸለምኩ ሰዓት አንቺ ሄደሽ ዳንስ ልደንሽ ነው አርፈሽ ቁጭ በይ ስትለኝ እሺ አልኩ። አቆምኩ አቆምኩ አቆምኩ።
እንጂ በውዝዋዜም ልትቀጥይ ትችይ
በጣም ነበር የምወደው። የሆነ ጊዜ ደግሞ high school እያለን ምናምን modeling ምናምን ተብሎ ትምህርት ቤቱ ተዘጋጅቶ ቅዳሜ ቀን ነገ ጠዋት ነው የምናሳየው። የት ምን በቅዳሜ ቀን ትምህርት ቤት ሄደሽ አዎ፣ ምን ልትሆኚ? አይ modeling አለ እንደዚህ። ኧረ እባክሽ በይ አርፈሽ ቁጭ በይ። እሺ በቃ እንደዛ ነው ካለችን አለችን ነው አለቀ። ምንም ማፈንገጥ አይቻልም። እኛ ቤት ኃይለኛ ናት ቲቲዬ እና ያው ለእኛ ብላ ነው። Anyway እኔ understand አደርጋታለሁ አሁን። እና አሁን እኔ ልጄን እንደዚያ ነገር ብትፈልግ መንገዱን ላሳያት ነው የምፈልገው። ለምን አሁን እንደዚህ ብዬ አሁን እንዲህ ምናምን እንደዚህ ነው እኔ ራሴ ይዣት ብሄድ የሆነ ነገር እንዳይሆን ብዙ ነገሮች አሉ ምናምን እኔ አደርገዋለሁ። አየሽ፣ ስለዚህ አሁን ብትፈልግም ለገድባት የምፈልገው ነገር አይደለም። ያው ግን ትምህርቱን ከተማርሽ በኋላ ምናምን በሚለው
በሚለው ይዘሻታል።
በሚለው ተያይዘናል። ያው ጉርምስና
ነገሩ ጊዜውም እኮ አሁን ስታስበው ያኔ ቤተሰቦቻችን ሲቆጣጠሩን ተቆጣጠሩን፣ ቁጭ በይ ቁጭ ቁጭ የት ትሄዳለህ? አሁን ቤት ቁጭ ቢሉ ስልክ አለ። ትምህርት ቤት ሲወጡ በጣም ብዙ ዓለም እጃችን ላይ ሆናለች። ገባሽ? ሊያመልጡብሽ የሚችሉበት በጣም ብዙ አጋጣሚዎች ስላሉ ከእነሱ ጋር እየተደራደርሽ
በድርድር ነው።
ፍላጎታቸውን መከተል
ፍላጎታቸውንም እየጠበቅሽ። ግን እኔ በጣም አሁን ላይ ያሉ ልጆችን የእውነት በጣም ነው የማመሰግናቸው። በጣም ልብ አላቸው። እውነት በጣም ልብ አላቸው። ይሄ የአሁን ጊዜ ልጆች ብለን እንደምንደመድመው አይደለም። ከእድሜያቸው በላይ የበሰሉ በጣም ብዙ ነገር የሚያውቁ ቤተሰባቸውን የሚያከብሩ ምልሽ የተበላሸው ደግሞ ተበላሸ የምትይው ደግሞ እሱ እንዳለ ሆኖ ግን እኔ በጣም ነው ማደንቃቸው።
እንዴ አዎ፣ እኛ እንዲህ ጎበዝም ናቸው።
ለራሳቸው በደንብ ያውቁበታል አይደለ?
እንደዛም መሆንም አለበት። እኛ እኮ ድሮ የሆነች ነገር ስንል ቅድም እንደ ቀልድ አወራ ነው እንጂ የሰፈርም ሰው አለ፣ ዘመድም አለ። እኔ አሁን ቅድም ድራማ ሰራው ያልኳችሁ የእውነት እኮ ነው። ትንሽ ለበስ አድርገሽ የሆነ ከጉልበትሽ እንደ ጉልበትሽ ጋር አርገሽ ምናምን እኮ ውይ ግዱ አንቺ እንደዚህ ራቁት ውይ ምናምን ትባያለሽ። መዘነጥ ነውር ነው ያኔ። እንዴ በእውነት በጣም ነበር የምንፈራው። ለብሰሽ ስትወጪ የሆነ ነገር ትባያለሽ። ከቤትሽ ከግቢሽ ነው የሚጀምረው። ገባሽ? ማን እንዴ ልታሰድቢ ምናምን ትባያለሽ። አሁን
ያኔ ተቆጣጣሪያችን እናትና አባት ብቻ ሳይሆን ጎረቤት፣
ብቻ አልነበረም።
ሰው ነው፣ ጎረቤት፣ አዎ፣ የሰፈር ሰው።
አስተማሪ፣ ማህበረሰቡ በአጠቃላይ።
እንደዚህ serious በሆነ ነገር ትታወቂያለሽ። እንደዚህ አይነት character ኦች የሰራሻቸው አሉ?
አዎ።
እሺ ጠጣ። ሌላ ሻይ ቆራጭ እንዴ! ኧረ ይሁን እየባክተው
አንዴ ልጠጣ።
ይሁን አልቻልኩም።
እንዴ በጣም ይሁን እየባክተው አልኩት መከርኩት።
አዎ በጣም ይገርማል። Serious መሆን የምችል አይመስለውም። በጣም ብዙ ይመስለኛል፣ አላውቅም። ግን serious ሆኜ ሰርቻለሁኝ። አዎ አንድ እኔ እንደውም ከህይወቴ ውጪ serious ያልሆንኩበት ፊልም ያለ አይመስለኝም። አይገርምም? ግን ያችኛዋን ብቻ ነው ሰው የሚያስታውሰው እንጂ serious ሆኜ ነው የሰራሁት። ግን የፈለገ serious ሆኜ ብሰራ I hate you ነፂ፣
ወይኔ ነፂ።
I hate you ነፂ።
ነፂ፣ welcome please, welcome, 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 welcome.
እሺ። እኔ
ነፂ welcome, welcome.
ደግሞ cookies ኡ ጥቁሩ ላይ ነጭ ያለው ከፈለግ።
ወንድማችን ወንድማችን እንኳን ደህና መጣ፣ እንኳን ደህና መጣ።
ስቱዲዮ።
ኧረ ምንድን ነው brand ambassador?
መንገድ ሁሉ ሊሰየም ነው።
ነፂ ደህና ነህ? ታዲያስ? እንኳን ደህና መጣ።
አዎ አሪፍ ነው። ወንድ
እኔ በጣም ነው እናደዳለሁ። By the way ሰው ሲያስደነግጠኝ።
አቡቴ።
እንወድሻለን የምልሽ ማንም አያውቅም። ልጆች እዚህ የፈለፈልሽ ነው።
እና እንደዚህ አይደለም የሚሉኝ፣ አቅፈውኝ ተጠግተውኝ በደንብ።
አዎ ይጠጋኝ ነው።
ያኛው ነው።
ተዘጋጅቼ ነው።
ባለሀጎ ነው ባለሀጎ። አንዴ ነፂ አብሽር ነፂ።
ነፂ።
በስመ አብ።
ቤተሰባዊ ጨዋታ።
ስለ ነፂ ስለ አንተ
ስለኔ
አዎ የለም።
ነፃ ነው።
ይገረምን እያማ ነው ነፃነት ያስደነገጠ።
ደንግጠሽ ነው።
የምር የደነገጥኩት።
ወይኔ ጉድሽ ፈላ።
አላሰብኩማ።
ነፂ እንወድሻለን አለሽ።
ጸጊ እንወድሻለን ያለው ግን አላሰብኩትማ እንዴ።
እንጩኋት አደኛ። ኧረ እንዴ እናስደንግጣት ጥሩ ነው።
አዎ እኮ አንዳንድ ቀን ያዥልኝ።
Serious character አለኝ። አሁን ተከታታይ ድራማ አሁን ጀምሬያለሁኝ። እሷ ግን በቃ በጣም የምታስቅ ናት፣ serious አይደለችም። ስለዚህ ያኛው serious ያልሆነውን የሚያጠናክር መሰለኝ። አሁን ግን ለመጀመሪያ ጊዜ በጣም የምታሳዝን ሴት ሆኜ የሰራሁት አሁን ፊልም፣ አሁን ሰሞኑን የምንቀርጸው ፊልም አለን እና ሰው እንደዛ አይጠብቀኝም። Even ሌላ ፊልሞችም ሰርቼ ፊልም ላይ ያሉ ሰዎች ራሱ እንዴ ማሂ ማዘን ትችያለሽ እንዴ ምናምን ይሉኛል ገብርኤልን። እና ይገርመኛል። ሁሉም ሰው የሚስለኝ እኔን በቃ በሳቅ ብቻ ነው።
እና በዚች ምልክት።
እና እቺ ደግሞ ስላት አንዳንዴ ገባለች። ጸጊ ዛሬ ርብሻ።
ጸጊ ታምርብሻለች።
ቆንጆ ቦታ ናት ደግሞ።
በእንትን ነው፣ በትእዛዝ።
ማሂ ደስ ይላል። እንግዲህ በዚህ ሙያ መቀጠል የምትፈልጊው እንደው ይሄን በሆን የምትይው ነገር አለ አይደል? ይሄንን ባደርግ። አንዳንድ ሰዎች አሁን ፊልም ውስጥ ሆነው produce ማድረግ ነው የምፈልገው፣ በቃ ከትወና ወጥቼ ምናምን፣ በዚሁ ሙያ ቀጥሎ የሆነ ደረጃ ላይ መድረስ ወይስ ደግሞ በሌላ ሙያ የቱ ጋር ራስሽን ማግኘት ትፈልጊያለሽ?
እኔ በቃ እንዳየሁት ከሆነ አሁን አንድ ሌላም ስራዎች ሰርቼ ስለማቅ በመሀል ልጅ ማሳደግ ቀላል አይደለም። በዚህ ሙያ ደግሞ እንደውም አሁን ይሻላል እንጂ በፊት የዛሬ 10 12 ዓመት ቀላል አልነበረም።
በልጅነትሽ ነው ደግሞ የወለድሽው?
በጣም ህፃን ልጅ እኮ ነኝ አሁን ራሱ።
አሁን ራሱ
45 45 አላልኩሽም ቅድም? Marketable ለመሆን ነው till 55 ምናምን ስፖርት ምሰራ አላልኩሽም? እንደዛ ሆኖ ነው እንጂ እድሜ ቀላል አይደለም። እና እንትን ነው፣ እኔ የምንፈልጋለው መሰለሽ ከዚህ በኋላ produce ማድረግ የምፈልገው ግን ልክ እንደዚህ መጀመሪያ እንደነገርኳችሁ ከነ የጌ ጋር እንደምናደርገው ነሸ ጋር የምናደርገው ቲያትርን አንድ ላይ እየሰራን produce ማድረግ። ለምን አሁን ላይ ቲያትር ስለጀመርኩ ብርቅ ሆኖብኝ ይሆን አላውቅም። በጣም ስለሚያስደስትም እሱን መደጋገም እፈልጋለሁኝ እና ከዚህ ስራ ወጥቼ ሌላ ስራ መስራት ምናምን አሁን ላይ አላስብም። ለምን ከዚህ በፊት እኔ ያልሰራው ስራ አለ ማለት ባልችልም እኔ በጣም ሰራተኛ ሰው ነኝ። እኔም ስራ መስራት ስላለብን ለመኖር አይደል? እንደዛ ነው። አሁን ላይ ግን በቃ ፊልሙን ብቻ ነው መስራት የምፈልገው። ከዚህ በኋላ እንኳን ሌላ ስራ እኔ እንጃ። እኔ ግን ፕሮዲሰር ብቻ መሆን ሳይሆን ራሴ እየሰራው ያው የእናትም የአያትም ደግሞ ስናረጅ እንሰራለን።
አይ ከፍ ከፍ እያልን
ከፍ ከፍ እያልን ስንሄድ አያት እናት ምናምን።
አሪፍ ነው፣ በጣም አሪፍ ነው። የመገናኛዋ ልጅ፣ የቢትወደድ ተማሪዋ፣ የሁለት ልጆች እናት actress ማህሌት ፍቃዱ፣ በእውነት ቅዳሜ ከሰዓት የሻይ ሰዓት ላይ በዚህ መልክ አሪፍ ጨዋታን ስላደረግን በጣም እናመሰግናለን።
ማህሌት።
እንወድሻለን፣ እናከብርሻለን በጣም።
እኔም በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። ጸግዬ thank you፣ የኔ ቆንጆ ዮኒ thank you፣ በጣም አመሰግናለሁ። ሁላችሁንም አመሰግናለሁ። በቅርብ መስከረም ላይ የሚወጣ ተከታታይ ድራማ አለኝ ጥቁር አበባ የሚል፣ እሱ አለ። ሁለት ፊልሞች አሉኝ። አሁን ደግሞ በቲያትር እየመጣሁኝ ነው።
ጠብቁኝ፣ ጠብቁኝ፣
ጠብቁኝ እሱ ማለት እፈልጋለሁ።
ደስ ይላል። እንግዲህ ከማህሌት ፍቃዱ ጋር በጣም ጥሩ ጊዜ አሳለፍን። የሻይ ሰዓታችን እንግዲህ ይሄንን ይመስላል። ወደ ሌሎች የቅዳሜ ከሰዓት ዝግጅቶቻችን አለፍን።
አብራችሁ ቆዩ።